ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ የሰይፈ ነበልባል ሬዲዮ ፕሮግራማችን ነው። እነሆ ፕሮግራማችንን ጀምረናል። ፕሮግራማችንን ከወዲሁ እናስታውቃችኋለን። ዜና ይኖረናል። ከዜና በመቀጠል ከዶክተር ፍስሐ ጋር የተደረገ ቃለ ምልልስ አለ። እንዲሁም ሙዚቃዎች ይኖሩናል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። በጋምቤላ ግድያ የተጠረጠሩ ደቡብ ሱዳን ተያዙ። በጋምቤላ ክልላዊ መንግስት በሰላማዊ ዜጎች ላይ ግድያ ፈጽመዋል የተባሉ 15 ተጠርጣሪዎች በደቡብ ሱዳን ውስጥ ቁጥጥር ስር መዋላቸው ታወቀም። በተካሄደው ምርመራ ድርጊት ፈጽሟል ከተባሉ ተጠርጣሪዎች እስካሁን በቁጥጥር ስር ያልዋሉት አምዶ አድዋል የተሰኙ ተጠርጣሪ መሆናቸው ታውቋል። ተጠርጣሪዎቹ በቁጥጥር ስር የዋሉት በደቡብ ሱዳን ሸንገሌ በተሰኘው ግዛት ውስጥ ነው ሲሉ የጋምቤላ ክልል ምክትል ፕሬዝዳንት አቶ ኡጋንድ ሉዋክ ገልጸዋል። አቶ ኡጋንድ ጨምረው እንደገለጹት ተጠርጣሪዎችን አድኖ በመያዝ ሂደት የደቡብ ሱዳን ጸጥታ ኃይል ከፍተኛ ትብብር አድርጓል ብለዋል። የጋምቤላ ክልል የሱዳንን መንግስት ድንበር ተሻጋሪ ወንጀለኞችና ተጠርጣሪዎችን በጋራ ለመከላከል ስምምነት አላቸው ያሉት አቶ ኡንጋንት እንዳሉት በቅርብ ቀን ተማሪዎች ላይና በኢንቨስተሮች ላይ ጥቃት በማድረስ ግድያ የፈጸመው ራሱ የጋምቤላ ናይሎቲክ ህብረት ንቅናቄ በሚል የሚጠራው አካል ነው ብለዋል። የንቅናቄው ዓላማ ጋምቤላን በኃይል ለመገንጠልና የታላቋ ጋምቤላ ዲሞክራሲያዊ ሪፐብሊክ ሀገር በሚል መስተዳደር ህልም ያለው አካል ነው ብለዋል። እሳቸው እንዳሉት እንደዚህ አይነት የቁም ቅዠት ነው ሲሉ አንኳሰውታል። ከጥቂት ወራት በፊት በአውቶቢስ ከጉደሬ ወረዳ ወደ ጋምቤላ ግብርና ኮሌጅ ሲጓዙ የነበሩ 20 ተማሪዎች ላይ መገደላቸው ይታወሳል። ግድያው የፈጠረው ድንጋጤ ሳይለቅ የሳውዲ ስታር ግብርና ልማት ድርጅት እያለማ በሚገኘው ቦታ ላይ አራት ኢትዮጵያዊና አንድ ፓኪስታናዊ መገደሉ ታውቋል። በጥቂት ወራት ልዩነት በተካሄደው ግድያዎች መደናገጥ የፈጠረ ሲሆን የክልሉ ፌዴራል መንግስት ድጋፍ ጠይቆ ተጠርጣሪዎችን በቁጥጥር ስር ማዋላቸው ፕሬዝዳንቱ አቶ ኡጋንድ ሉዋክ ገልጸዋል። የጋምቤላ ክልል መስተዳድር በጋምቤላ ግድያ የተጠረጠሩ ደቡብ ሱዳን ውስጥ ተያያዙ በሚልና የጋምቤላ የናይሎቲክ ህብረት ንቅናቄ ግድያውን የፈጸመ ነው ብለው ከሰዋል። ይህንን ለማጣራት ወደ ድርጅቱ ኃላፊ ደውለናል። ሄሎ፣ ሰላም ጤና ይስጥልኝ።
እንደምን አለ? ደህና ነው።
ስሞትን ማን ልበል ጌታዬ?
ቢቾክዋል እባላለሁ።
ቢቾክዋል፣ የእርሶ የስራ ድርሻዎት ምንድን ነው?
በኢትዮጵያ አንድነት አርበኞች ግንባር የውጭ ጉዳይ ዘርፍ መምሪያ ኃላፊ ነኝ።
መልካም። የጋምቤላ የናይሎቲክ ህብረት ንቅናቄ እዛ ውስጥም ኃላፊ ኖት። ዛሬ ላናግሮት የፈለግኩት የጋምቤላ የመስተዳደር ኃላፊ በግድያው ባለፈው 20 ተማሪዎች መኪና አስቁማችሁ የገደላችሁና ኢንቨስተር እንደገደላችሁ ገልጸዋል። ምን ያህል ይሄ እውነት ነው?
በጋምቤላ ክልል የተፈጸመው ግድያ ያ እውነት ነው። ሰዎች ተገድለዋል። የመከላከያ ሰራዊትንም አሁንም በዛም በከፍተኛ ቁጥር ያለው ሰራዊት ተሰማርቶ ነው ያለው እና በሰላማዊ ህዝብ ላይንም ግድያም እየፈጸመ ነው። ያ እውነት ነው። ትክክል፣ ግድያም ተፈጽመዋል።
የክልሉ ፕሬዝዳንት ግን ያሉት የእርስዎ የሚመሩት ድርጅት በንጹህ ዜጎች ላይ ግድያ ፈጽሟል ነው የሚሉት።
እኛ በምንመራው ድርጅት ሳይሆን መንግስት ነው ግድያ የፈጸመው እና ከህዝቡ ጋር ሆነን ያንን እየተቋቋሙ ነው። ምክንያቱም ሁሉም ያውቃል በጋምቤላ ክልል መሬት እንደተወሰደ፣ ህዝብ እንደተፈናቀለ፣ ህዝብ እንደታሰረ ያለው የክልሉ መንግስት በኢህአዴግ የሚደግፈው ኢህአዴግ ዓላማ ብቻ ኢህአዴግ ጥቅም ብቻ የሚያስከብር አይነት አሰራር ነው ያለው እና ህዝቡም እነሱ ናቸው እየገደሉት ያሉት እንጂ እኛ ድርጅት አይደለም።
አቶ የጋምቤላው የምክትል ፕሬዝዳንት አቶ ኡንጋ ሉዋክ እንደገለጹት እናንተ በጉልበት የጋምቤላን ለመገንጠልና ህዝቡን እያስገደዳችሁ እንዳላችሁ እንዲሁም ግድያ የፈጸማችሁት እናንተ ናችሁ ነው የሚሉት። እናንተ በዛ በኩል ሰራዊት አላችሁ፣ ትንቀሳቀሳላችሁ?
እኛማ ሰራዊት አለን። እኛ ሰራዊት ግን ከህዝብ ጋር ሆነው ህዝብ እየተፈናቀለ ህዝብና እየተገደለ ያለው ህዝብ እየሸሸ ወደኛ ነው የሚመጣው። እዚህ ገዳዮች እኛ አይደለንም። ገዳዮች መንግስት ነው። መንግስት ራሳቸው ነው የገደሉት።
ስለዚህ
ይህን መንግስት ዛሬም ብቻም እኮ አይደለም አሁንም የተገደለው። ያው መረጃ የሚያሳየው መንግስት በተለያዩ ወቅቶች ሲገደል ቆይቶ ነው ያለው። አሁን እየገደለ ነው ያለው እንጂ የተቃዋሚዎች ድርጅቶች አይደሉም ገዳዮች።
አሃ፣ እግዚአብሔር ይስጥልኝ። እንግዲህ ወደፊት ሰፋ ያለ ፕሮግራም እንደሚኖረን ተስፋ አድርጋለሁ። ለቃለ መጠየቁ በድጋሚ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም አመሰግናለሁ።
Okay, thank you፣ አመሰግናለሁ።
የወያኔ መንግስት ከኦሮሚያ ከተለያየ ዞኖች የኦሮሞ ተወላጆችን በሐሰት ወንጅሎ ማሰሩን አጧጥፎ ቀጥሏል። በጅምላ ሰብስቦ ያሰራቸው ንጹህ ዜጎች ማዕከላዊ ከፍተኛ ስቃይ እየደረሰባቸው እንዳለ ተዘገበ። የወያኔ ስርዓት ደህንነት ታጣቂዎች በመላው ኦሮሚያ በመሰማራት የኦሮሞ ዜጎችን በጅምላ ወደ ወህኒ ቤት እያጋዙ መሆኑ ተገለጸ። ከምስራቅ ወለጋ ዞን አለሙ ዴንሳ፣ በየነ ገዳሙ፣ በየሳ በቀለ የተባሉ የኦሮሞ ተወላጆች የኦሮሞ ነጻነትን ትደግፋላችሁ በሚል ሰንካላ ምክንያት ተይዘው ታስረው ከፍተኛ ግፍ እየተፈጸመባቸው መሆኑ ተገለጸ። በማዕከላዊ ታማኝ ምንጮቻችን እንደገለጹት የወያኔ መንግስት በርካታ የኦሮሞ ተወላጆችን አስሮ እያሰቃየ መሆኑ ተገልጿል። የኦሮሞ ተወላጆች በማዕከላዊ ጉዳያቸውን የሚካተልላቸው ጠበቃ እንዲቆምላቸው ቢጠይቁም እንዳልተሳካላቸው ተገልጿል። ኢሳያስ ጌታሁን፣ ለሚ ተስፋዬ፣ ተማሪ ቶሎሳ፣ አቶ ሌሊሳ፣ አቶ ጳውሎስ ተስፋዬ፣ አቶ ብሩ ገለታ ከተባሉ በርካታ የኦሮሞ ተወላጆች መካከል በማዕከላዊ ታስረው የሚሰቃዩ መሆናቸው ተዘግቧል። ግንቦት 22 2012 መሳሪያ አልባ በሆኑ የኦሮሞ ዜጎች ላይ በወያኔ የሚደገፉ የጉሙዝ ታጣቂዎች መካከል የተቀሰቀሰው ግጭት አራት የኦሮሞ ተወላጆች ሕይወት ሲጠፋ በርካቶች መቁሰላቸው ተገለጸ። በዞኑ በሊሙ ወረዳ በዴሳ ገደማ የተከሰተው ግጭት አራት የኦሮሞ ተወላጆች ተገደሉ። አቶ በንቲ ዱካሳ፣ አቶ ፍቃዱ ሞሲሳ፣ አቶ አየለ አለሙ፣ አቶ ኦንጋ ጫሌ የተባሉ የኦሮሞ ተወላጆች ሕይወት አልፏል። በዞኑ ዋና ከተማ 65 ኪሎ ሜትር ርቀት ላይ እየተካሄደ ያለው ወያኔ የቀሰቀሰው ግጭት አለመብረዱ ታወቀ። በተያያዘ ዜና በዚህ ወረዳ ቱሉ ካምባ በሚባለው አካባቢ ግንቦት 23 2012 ከፍተኛ ውጊያ መካሄዱ በርካቶች ዜጎች መቁሰላቸው ተዘገበ። ወያኔ መንግስት የጉሙዝ ተወላጆችን በማስታጠቅ የኦሮሞ ተወላጆች ላይ የከፈተውን ዘመቻ በመቃወም የአካባቢ ነዋሪዎች ቁጣቸውን ገልጸዋል። ተማሪዎች አመጽ ቀስቅሰዋል። በተማሪዎች አመጽና በነዋሪው አካባቢ ቁጣ የተደናገጠው ወያኔ እንደ ልማዱ በርካታ ጦር ወደ አካባቢ በማሰማራት ቁጣውን ለማፈን ሲጥር ታይቷል። ሃሮ ሊሙ ጊዳ አያና የወያኔ ሰራዊት ሰፍሮ በርካታ ነዋሪዎችን እያሰቃየና ሴቶችን እየደፈረ ይገኛል። በአካባቢው የሚገኙ የኦፒዶ ፖሊሶችን በማሰርና በመግደል በመግረፍ ላይ ይገኛል። በአምቦ ዩኒቨርሲቲ የ2 ዓመት ኢንጂነሪንግ ተማሪ መንስኤው ባልታወቀ ምክንያት ራሱን ከፎቅ ወርውሮ መግደሉ ተዘገበ። ተማሪ መሐመድ ገመዳ ከአርሲ ዞን የመጣ ሲሆን በምን ምክንያት ራሱን እንዳጠፋና ከፎቅ ራሱን እንደወረወረ ለማወቅ ሰይፈ ነበልባል ሬዲዮን ዝግጅት ክፍል ወደ አምቦ በመደወል ያደረግነው ሙከራ አልተሳካም። ወደፊት ሙከራችንን እንቀጥላለን፣ እንዳገኘን እናቀርባለን። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
Maatiif jabbiin haa taanu fayyaa nu jiraannaan nagumaan biyyaa.
Biyya abbaa jifaa biyya boona Jimmaa faggaaruu wajjin nyaanna salaamataadhaan harka fuuna. Shawaa dhalannee hoolataarra Finfinnee galleet mana jaarra akka aadaa keenyaan wal gargaarra. Daandii baaburaa konkolaataa karaa Harariif dirree kaataa wajjin yaabbannee deemnu laata. Nukaasi dammee nukaasi nukaasi indeemna nukaasi hakkaanu bee hakkaanu kaanu wal faana wal qabannee hiyyummaa baana. Hakkaanu hakkaanu wal faana wal qabannee hiyyummaa baana. Maatiif jabina taanu fayyaa nu jiraannaan nagumaan biyyaa. Maatiif jabina taanu fayyaa nu jiraannaan nagumaan biyyaa. Wallaggaa bu'een gandabdiisa waa'ee seenaa sana sobsiisa kottaa mana sana agarsiisa. Burqee aruusiif bakka jirra margee maqaan keenya daraara eenyuun caalaa addunyaarra. Hubaanee buneef garbu hamna ergaa Sheek Huseen itti dhaamna garaa qulqulluun waaqa waamna. Nukaasi dammee nukaasi nukaasi indeemna nukaasi hakkaanu mee hakkaanu hakkaanu wal faana wal qabannee hiyyummaa baana. Hakkaanu hakkaanu wal faana wal qabannee hiyyummaa baana. Shamasham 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 shamasham.
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቼ፣ ዛሬ አንድ እንግዳ ይዤ ቀርቤያለሁ። እኚህ እንግዳ የከፍተኛ ትምህርት እድል አግኝተው መማር ሊያቃታቸው ወገኖችን በራሳቸው ዩኒቨርሲቲ እድል ሰጥተው ሲያስተምሩ የነበሩ ታላቅ ሰው ናቸው፣ ዶክተር ፍስሐ። ጤና ይስጥልኝ ዶክተር፣ ለቃለ መጠየቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም አመሰግናለሁ።
እግዚአብሔር ይስጥልኝ እናንተም እድሉን ስለሰጣችሁኝ እኔም በበኩሌ በራሴና አብረውኝ ባሉት ጓዶቼ ስም አመሰግናለሁ።
መልካም ዶክተር ፍስሐ፣ እንግዲህ የመጀመሪያ ጥያቄ ላደርግ የወደድኩት ዶክተር ፍስሐ ማን ናቸው?
I don't know እንዴት አድርጌ እንደመመልሰው አላውቅም፣ ግን ዶክተር ፍስሐ ስለ ግሌ መናገር ቢከብደኝም እንዳው ተናገር ተብዬ ከተገደድኩኝ እኔ ፍስሐ ማለት ስለ እውነት የምቆም፣ በአጠቃላይ ማንም ሰው በሰውነቱ መከበር አለበት ብዬ የማምን፣ ከእውነት ማንም ሰው መራቅ የለበትም። ቀና ነኝ ብዬ ማስብ ነኝ። ቀናነት ደግሞ ሲታጣ ለቀናነት የምታገል ሰው እና ከዛም ባሻገር ደግሞ አቅሜ በፈቀደ መጠን ለሀገሬ ትንሽም ጠጠር ብትሆን ቅንጣትም እንኳ ብትሆን አርጌ የራሴን አስተዋጽኦ አርጌ ለማለፍ የምፈልግ ሰው ነኝ ብዬ ነው መናገር የምችለው። ከዛ በላይ ግን ያው ስራና ተግባር ይመስክር ብዬ ነው የምናገረው።
መልካም ዶክተር፣ እስኪ ዶክተር ፍስሐ እንዴት ከሀገር ሊወጡ ቻሉ? ምን ደረሰቦት? እንዴትስ ተሰደዱ?
እንግዲህ ከሀገር ልወጣ የቻልኩት ዋና ምክንያት እንደ ማንኛውም ሰው፣ እንደ ማንኛውም ኢትዮጵያዊ ባመንኩበት ስራና ለሀገሬ contribute አደርጋለሁ ብዬ ባመንኩባቸው area ዎች ላይ የሚቻለኝን ያህል ለበርካታ ዘመናት ሰርቻለሁ። የስራው ጊዜና ሂደቱ ቀላል አልነበረም። አድካሚ፣ እልህ አስጨራሽ፣ አሰልቺ ትግሎችን በማድረግ አቅሜ በፈቀደ መጠን ሁሉ successful የሆነ የትምህርት ተቋም ለመገንባት እድሉን አግኝቻለሁ። እንደ አንድ ዜጋ ለበርካታ ኢትዮጵያውያን የስራ እድል እና የትምህርት እድል በመፍጠርም ከምንም በላይ ለግሌ ደስ የሚለኝና የሚያኮራኝን ቅድም እንደተናገርኩትም ደግሞ በትንሿም ብትሆን ለሀገራችን ትንሽ አስተዋጽኦ አድርጌያለሁ ብዬ ነው የማምነው። ነገር ግን እንደ ሌላው ሀገር ቢሆን ያው በሀገርህ እንደዚህ አይነት ስራ በመስራት መከበር፣ መሸለም፣ እንዳውም ከዛም አልፎ ደግሞ ምን አለ ምን እንርዳህ ማለት ሲገባ እንደ ባህል ሆኖና አለመታደል አንተ ትንሽ ብቅ ብቅ ማለት ከጀመርክ እና ደግሞ አጎብዳጅ ካልሆንክ የምትወደድበት ሀገር አልነበረም። እና ያው የነበረው ትግልና እልህ አስጨራሽ ጉዞ መጨረሻ ላይ ልቀጥል የማልችልበትና እንዲሸነፍ አድርጎኛል። ስለዚህ ያለው ሁኔታ ስላሳዘነኝና ነው በበኩሌም ደግሞ እንግዲህ እንደ አንድ ግለሰብ አንድን መንግስት መቋቋም በማትችል ጊዜ frustrate አድርገህ ተስፋ ቆርጠህ አዝነህ በቃ ከዚህ ሀገር ልውጣ ብለህ ማንነትንም ኢትዮጵያዊነትንም ጠልተህ ትወጣለህ። እና በዛ ምክንያት ነው ተማርሬ ሁሉ ነገር በቃ ከልኩ ሲያልፍ በቃ ብዬ ሀገሬን ጥዬ ወጣሁ።
ዶክተር ፍስሐ፣ እስኪ ወደ በኋላ እመለስበታለሁ። ግን ከሀገር የወጡበት ዋናው በወያኔ መንግስት በደረሰቦት በደልና ንብረቶትን እስከ መሸጥ ድረስ እንደደረሰ ሰምቻለሁ። እስኪ ስለዛ ዘርዘር አድርገው ያብራሩልኝ። ድርጅቶትን ማን የገዛው? ዩኒቲ ኮሌጅ ማን የወሰደው? እንዴትስ ተሸጠ?
ዩኒቲ ዩኒቨርሲቲ እንግዲህ ሁላችሁም እንደምታውቁት የመጀመሪያ በኢትዮጵያ ውስጥ ያለው የግል የ private ዩኒቨርሲቲ ነው። ሲጀመር በ7,000 ብር ነው የተጀመረው ከእናቴ በወሰድኩት ብር እና ማስታወቂያ ሙት ላይ በመለጠፍ ተነስተን ነው 16 ዓመት በኋላ እንግዲህ አሁን የሚጨረስበት ደረጃ መጨረሻ ደረጃ ላይ ለመድረስ እና ተሽጦ ከሀገር ለመውጣት ይበቃዋል። ግን በዚህ ጊዜ ውስጥ በጣም ደስ የሚሉ ስራዎች የተሰራበት ጊዜ ነበረ። ያም ምንድን ነው፣ ከ25,000 በላይ ተማሪዎች ተመርቀዋል። ከዚህ ውስጥ 5,000 ያህሉን በነጻ ራሴ ነኝ ያስተማርኩት እና ለበርካታ ኢትዮጵያውያን የስራ እድል የተሰጠበት ሂደት ነበረ። እና ከዛ አኳያ ተቋሙ እያደገ እያደገ መጣ። በዛ ላይ ደግሞ አንደኛ ከትምህርት ቤት የሚወጡ ተማሪዎች ነጻ አእምሮ ያላቸው ካድሬዎች አይደሉም፣ በዛ አይወደድም። ሁለተኛ እኛም ደግሞ በግራም ሆነ በቀኝ የፓርቲ አቀንቃኝ አይደለንም፣ ደጋፊ አይደለንም፣ እርዳታም አንሰጥም፣ በዛ አንወደድም። ሌላ ደግሞ በሶስተኛ ነገር ደግሞ በሚሰሩ ሁኔታዎች ላይ ሁልጊዜ criticize እናደርጋለን፣ በዛም አንወደድም። በዛ ላይ ደግሞ የተባለ ብቻ አንድ ጊዜ ያው ትምህርት ቤቱ ወደ 12,000 ተማሪ የደረሰበት ደረጃ ነው የመጣው። ከዛ እንግዲህ ያው አንተ እንግዲህ እንዲህ ከቁጥጥር ውጭ እየወጣ ስትመጣ በተለይ በአንዳንድ critical area ዎች እና በሌላም የዚህ የ private ተቋሞች መስፋት እንደ መንግስት እንደ አጋዥነት ሳይሆን እንደ threat ነው እያየ የመጣው። እና ከዛ አኳያ መንግስት እንግዲህ የተለያዩ በስመ quality በሚል እንትን አስተሳሰብና መመሪያዎች በማውጣት፣ የተለያዩ መመሪያዎች በማውጣት የተለያዩ ትምህርቶችን እንዳናስተምር ታገድን። ለምሳሌ ለመጥቀስ ያህል ነፃ የሆኑ አእምሮ ያላቸው መምህራን አይፈልጉም። ስለዚህ በ pedagogy በትምህርት መስክ እንዳናስተምር ተከለከልን። ምክንያቱም ነፃ አእምሮ ያላቸው መምህራን ወጥተው ነገ ምን አይነት ተማሪዎች እንደሚያወጡ ታውቃለህ አንተም፣ ያ አይፈልግም። በህግ ለምሳሌ አካባቢ የነበረው እንትን እንዲቆም ተደረገ። ነፃ ዳኞች አይፈልጉም። በሌሎችም በሌሎችም field ኦች በ distance education በብዛት የሚማሩት ውጪ ለሀገር የሚገኙ ትምህርት ላይ መምህራኖች ራሳቸውን ለማሻሻል የሚደረጉ እሱም እንዲቆም ተደረገ። ተማሪዎች የሚገቡበት መመሪያዎች ላይ ከ12ኛ ክፍል የሚገቡ የነበረው ወደ ላይ ሰቀሉት ጣራውን እያለ እያለ በአንድ ጊዜ 12,000 የነበረው ተማሪ በአንድና በሁለት ዓመት ውስጥ ወደ 4,000 ምናምን ያዘ እነሱ ባወጧቸው መመሪያዎች እንዲያድግ መደረግ መታገዝ ሲገባው practically በመመሪያዎች በመመሪያ በመመሪያ ብቻ ሳማ ቆራርጠው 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 አዳከሙ። እንግዲህ መንግስት እንደ መንግስትነቱ ያው ህግን ያወጣል። እንግዲህ ሌላ ምንም አማራጭ የለም። ስለዚህ መጨረሻ ላይ ያ ተቋም እኔ ተናግሬያለሁ። እነሱ ገንዘብ ሰጥተውኝ አይደለም፣ ሌላም ሌላም አይደለም። ለማንኛውም ሰው እንደ ማንኛውም ኢትዮጵያዊ ነጋዴ ወይም ቢዝነስ ላይ እንዳለ ሰው እየተበደርኩ ምን እያልኩ ነው እዛ ያደረስኩት። ምንም ኖሮኝ አይደለም፣ በንብረትም በግልም ደረጃ። ስለዚህ የተወሰነ ጊዜ በቃ በሚወጣው መመሪያ፣ መንግስት በሚያወጣው መመሪያ እንግዲህ አንተ 12,000 የነበረ ተማሪ በሁለት ሶስተኛ ቀንሶ በአንድ ሶስተኛ operate ማድረግ ማትችልበት ደረጃ ትደርሳለህ። ስለዚህ የነበረኝ አማራጭ እንግዲህ ወይ ከስር ያለው ብሎ መዝጋት ወይንም በቃ ይህ መንግስት ያሰራኝ አልቻለም ገደል ይግባ ብሎ ትምህርት ቤቱ ማለት፣ ወይንም ደግሞ የሚቀጥለው አማራጭ የነበረው እንግዲህ ያም ከሚሆን ቢያንስ እኔም አብሬው ከምጠፋ እኔ ለቅቄ whatever it is ሊወስድ የሚችለው run ያድርገው በሚል ነው። በዛ ሰዓት እንግዲህ offer ካረኩላቸው አቅም አላቸው ከሚባሉ ሰዎች እንግዲህ የሚድሮክ ነው interest ኖሮት ሊወስደው የቻለው እና በዛ ሁኔታ ነው ሊሸጥ የቻለው ተቋሙ። እና እውነቱን ለመናገር ዕዳዬን ነው የከፈልኩበት እንጂ ምንም ያገኘሁበት ጥቅም የለም።
መልካም ዶክተር ፍስሐ፣ እንግዲህ እዚህ መጥተው ደግሞ ድርጅት አቋቁመዋል። የድርጅቶት ስም ምንድን ነው? ምንድነውስ ዓላማው?
ድርጅት ተቋቁሟል ለተባለው ድርጅት አልተቋቋመም። ገና በመቋቋም ላይ ያለው። አሁን በቅርቡ ዳላስ ላይ ከ July 1 ከ3 2012፣ አሁን ከፊታችን ከአንድ ወር በኋላ ይቋቋማል። ይህም የሚቋቋመው የሽግግር ምክር ቤት በስም ደረጃ አሁን propose የተደረገው የኢትዮጵያ ብሔራዊ ሽግግር ምክር ቤት ነው። የሽግግር መንግስት አይደለም፣ የሽግግር ምክር ቤት ነው። አላማውም አንደኛ በተለይ በትግል ውስጥ በአሁኑ ሰዓት በተለያዩ ምክንያቶች ሳይታቀፉ ያሉ ወገኖቻችንን ወደዚህ ትግል ገብተው የሚቀላቀሉበት ሁኔታ መፍጠር ነው። ሌላኛው እንደምታውቁት እንግዲህ ላለፉት 20 ዓመታት ትግል እያደረግን አሁን ያለንበት ደረጃ ደርሰናል። ነገር ግን ትግላችን ውጤታማ ሊሆን የሚችልና ኃይል ኖሮት ጥንካሬ ኖሮት የታሰበውን ግብ ያስገኝ ዘንድ ዋናው መሰረታዊ አንድነት ነው። በአንድነት መታገል፣ በቅንጅት መታገል፣ በትብብር መታገል ነው። ስለዚህ ይህንንም መድረክ የምንፈጥርበት ሁኔታ ማመቻቸት፣ ግለሰቦች ሌላ ድርጅቶችን በማሰባሰብ መታገል ነው። የአንዱን በቆራጥነት በአንድነት በተለይ በተቃዋሚ ዘርፍ ያሉትን በካምፕ ውስጥ ያሉትን በሙሉ ተቃዋሚዎች በጋራ የሚታገሉበትን በቅንጅት የሚታገሉበት ሁኔታ ማመቻቸት ነው። ሌላው ሶስተኛው ዓላማ እንደምታውቁት ከራሳችንም የታሪክ ተመክሮ እንደምንገነዘበው በኃይለ ሥላሴ ጊዜ አይተናል። ሆ ተብሎ ተነሳ፣ ዝግጅት አልነበረም። ወታደሩ ወሰደ። እነዚህ መጡ፣ ሆ ተባለ። ሲወድቁ ወታደራዊ ስርዓቱ ሲወድቅ ያው በቂ ዝግጅት ባለመኖሩ በዚህ በ transition ኑ ላይ አምታተው somehow እነሱ ወሰዱት። ቅንጅት ላይ የነበረው ሁኔታ አይተናል። ከዚህ ብዙ መማር እንችላለን። ከሌሎች ሀገሮች ህዝብ ከተነሳ በኋላ ከመሯሯጥ ይልቅ ስለ ሽግግር ማሰብ ዛሬ ነገ የማይባልበት ጉዳይ ነው እና የህዝቡ ትግል ውጤት really ውጤታማ ሆኖ የታሰበለትን ፍሬ ያስገኝ ዘንድ ሁላችንም ከአሁኑ የሽግግር ስርዓት ምን መምሰል አለበት ብለን ሳንፈራ ይህን ነገር ለነገ ለነገ እንተወው የምንለው homework ሳይሆን ከአሁኑ ጀምሮ ነው ማድረግ የሚገባንን ጭቅጭቅ አሁን አድርገን በኋላ ሳይሆን really ሁላችን የምንስማማበት የሽግግር ስርዓት blueprint ወይንም ፕሮግራም አስቀምጠን while ትግሉ እንግዲህ ፍጻሜ ላይ ሲደርስ ያለምንም ጭቅጭቅ ያለምንም ግልጥነት የተሳካ የሽግግር ስርዓት የምንፈጥርበት ሁኔታ ለመፍጠር ነው። ለዚህ ነው የኢትዮጵያ ብሔራዊ ሽግግር ምክር ቤት የተባለው። ስለዚህ ምክር ቤት ነው፣ የመተባበሪያ መድረክ ነው። በጋራ ትግል የምናከናውንበት ነው። ስለ ሽግግር ስርዓት ደግሞ ተነጋግረን some sort of road map ወይም ደግሞ ፕላን የምንቀርጽበት ሂደት ነው። ይሄ ነው እንግዲህ አላማውም ስሙ።
መልካም ዶክተር ፍስሐ፣ እንግዲህ ምንድን ነው ብዙ ጊዜ ሲወራ ስንሰማ ዶክተር ፍስሐ ወያኔ የላከው ቅጥረኛ ወይም ተላላኪ ወይም ሰላይ ነው፣ ዲያስፖራውን ለመበታተን ሆን ብሎ ተዘጋጅቶ የመጣ ነው እንጂ ኢትዮጵያን ለማዳን ወይም ሌላው ጭቁን ጭቁን ብሔረሰቦችን ወደ አንድ አምጥቶ ትግል አድርጎ ወያኔን ለመጣል አይደለም፣ ሆን ብሎ አዲስ ድራማ ሊሰሩብን የተዘጋጀ ነው የሚባለው። እርስዎ ምን ይላሉ ዶክተር?
ምን እላለሁ? በተግባራችን እንዳልሆነ ታዩታላችሁ ከማለት ውጭ ሌላ ምንም ነገር አልናገርም። ፍስሐን የኢትዮጵያ ሕዝብ ያውቀዋል። እኔ ከወያኔ ጋር ብሰራ ኖሮ እዚህ ምን አመጣኝ? በመጀመሪያ ምን አንከራተተኝ? እንደ ሌላውም ሰው ደግሞ እነሱ እንደዚህ እንደሚያወሩ ሰዎች እኔም ቁጭ ብዬ መብላትና መስራት የግል ኑሮዬን መስራት አያቅተኝም። ወያኔም አይደለም እየከፈለኝ ያለው። ይህን የሚያወሩ ሰዎች ያው ማውራት የለመዱ በፊት ሲበታትኑ የነበሩት ናቸው። ራሳቸው ወያኔዎችም ጭምር ሊሆናቸው ይላል። ይህንን የሚሉት ማስረጃ ካላቸው ማስረጃቸውን ሊያቀርቡ ይችላሉ። ከዛ በተረፈ ግን በተግባር ከማሳየት ውጪ ምንም ማድረግ አንችልም። ፍስሐ ከወያኔ ጋር ሲሰራ መረጃ አለን፣ ካለፉት 20 ዓመታት መረጃ አለኝ ብሎ አንድ ቀን እንኳን መረጃ የሚያቀርብ ሰው ካለ እኔ publicly defend ለማድረግ ራሴን ዝግጁ ነኝ በማናቸው ሁኔታ። ከዛ በተረፈ ግን የሚያወራኝ ምን ትላለህ ስላልከው ጥያቄ በተግባር አሳየዋለሁ። ሌላ ምንም አይደለም።
መልካም ዶክተር ፍስሐ፣ ግን እርስዎ 20 ዓመት ሲሰሩ ነበረ። ከ20 ዓመት በኋላ ጥቅሞት ሲነካ ለመታገል መነሳት ሌላ ነገር አይመስልም? ለምሳሌ 20 ዓመት ሙሉ ዝም ብለው ሲያስተምሩ ነበረ። ድርጅቶች ሲከስር ወይም ተማሪዎች ስታጡ ዛሬ ተነስተው ሽግግር ምክር ቤት እናቋቁማለን ማለት ከንግድ ወይም ከቢዝነስ ጨዋታ ሲወጡ እንደ አዲስ ሌላ ቢዝነስ ወይም ቁማር መጫወት አይሆንም?
ጥሩ ጥያቄ ነው ያነሳው። ሀገር ማለት እኮ ብዙ ነገሮች ያካተተ መሰለኝ። ፖለቲካ ብቻ አይደለም ሀገር ማለት። ሀገር ማለት የግለሰብ መብት፣ የግለሰብ ነጻነት፣ የግለሰብ ስራውም መብቱም ሌላውም ሲረገጥ ነው። 20 ዓመት ሙሉ እኔ ዝም ብዬ አልተቀመጥኩም። እንጀራ በዳቦ እየጋገሩልኝ ያለ ያቀረቡት 20 ዓመት ሙሉ Unity ሲጀመር ጀምሮ license ከመጀመር ጀምሮ ከማግኘት ጀምሮ መሬት ከማግኘት ጀምሮ ከገነት ጋር public ስጣላ ከምክትል ሚኒስትሩ ጋር እንዳውም ፍስሐ 20 ዓመት ሙሉ የሚታወቅበት አንድ እዛ ሀገር ውስጥ ቁጭ ብሎ ፍስሐን popular ያደረገው ነገር ኢትዮጵያ ውስጥ እነሱም ፊት ለፊት ስለምጋፈጣቸው አልነበረ እና እኔ ቁጭ ብዬ ቢዝነስ ስሰራ ብር ስጠፈጥፍ አልነበረም። ብር ለመጠፍጠፍማ ጫት ነጋዴ መሆን ይችል ነበር። ብር ለመጠፍጠፍ ሆቴል ነጋዴ መሆን ይችል ነበር። ሌላም እንደነሱ ያለ ብር የሚያስገኝ ቢዝነስ ውስጥ መስራት ይችል ነበር። ስለዚህ ይህንን የሚያወሩ ሰዎች ቀናተኞች ናቸው። በመጀመሪያ ደረጃ የሚያሳፍር ነገር እንጂ የሚያኮራ ነገር እንጂ የሚያሳፍር ነገርም አልሰራም። ሁለተኛ ስራ መስራት የማያስችል ከሆነ ስለ ፖሊሲ አንድም የመንግስት ፖሊሲ የመንግስት አላሰራ አላሰራ የሚል ስርዓትና እነሱ የሚይዙት አቋም እስከሆነ ድረስ ነጋዴም ቢሆን መታገል የለበትም ያለው ማለት። ስለዚህ እኔ ይሄ logic አይገባኝም። ማንም ይታገል፣ ማንም ይታገል፣ ከየት ይምጣ ምንም ምክንያት ይኖረው እስከታገለ ድረስ ይታገል እና አላማው ምን እንደሆነ ማንም ሰው ትግል ውስጥ አይግባ ከሆነ okay as far as I'm concerned ይሄንን የሚያወሩ ሰዎች ይሄን አንድ ሁለት ሶስት ያሉ ሰዎች አምጣና እነሱና እኔ in terms of ከትግል አኳያ እዛ ሀገር ውስጥ ገብተን ስለታገል ነው መናገር በኩራት መናገር የሚችል ሰው አንደኛ። ሁለተኛ ቢታገል ሰው ሁሉ ፖለቲከኛ መሆን አለበት። ይህንን ለምን አይመልሱም? እኛ እንደነሱ ገብተን ፖለቲካ ውስጥ ገብተን ማንሰው ሰዎች በራሳችን መንገድ የምንታገል ነበር። ስራችን ይመሰክራል። ኢትዮጵያ ውስጥ ሄደው ስራ ምን ሲያደርግ ነበር የሚለውን ይጠይቁ እና እኔ አንዳንድ ጊዜ እንደዚህ ብሎ በወሬ ባሉባልታ በምናምን እየተነሱ ብሎ የራሳቸውን ስሜትና የራሳቸውን አመለካከት ለማራመድ የሚፈልጉ ሰዎች ካሉ የራሳቸውን ጉዳይ። ፖለቲከኛ ነበርክ ወይ? አይደለሁም። ፖለቲከኛ ነው ወይ? አሁንም አይደለም። እንደ አንድ ኢትዮጵያዊ ግን በማናቸው ሁኔታ እኛ ኢትዮጵያውያን በነጻነት ሀገራችን ውስጥ ገብተን ልንንቀሳቀስ፣ ልንሰራ፣ ልናድግበት የምንችልበት ሁኔታ ከሌለ እንደ ማንኛውም ኢትዮጵያዊ ፖለቲካ ውስጥ ሳልገባ የመታገል መብት አለኝ ብዬ ነው የምናገረው። እና እነዚህ እንደዚህ ለሚናገሩ ሰዎች መልሴ አንድና አንድ ነው። ተቀበላችሁም አልተቀበላችሁም እታገላለሁ። ምንድን ነው 20 ዓመት ሙሉ ዝም አልክም አላልክም ላሉት ስራ ይመሰክረዋል። 20 ዓመት ሙሉ ከእነሱ የተሻለ ሁኔታ በተሻለ ሁኔታ እንጂ ባነሰ ሁኔታ ስታገል አልነበረም። በነበርኩበት ሙያ ፖለቲከኛ ነበርኩ ወይ? አይደለሁም። አሁንም አይደለሁም፣ ነገም አልሆንም ፖለቲከኛ። ንጹህ ኢትዮጵያዊ ለሀገሩ የሚያስብ fairness የለም ብዬ ከተባለ ዛሬም ልነሳ እችላለሁ፣ ነገም ልነሳ ይችላል። ነገ የሚነሳ ኢትዮጵያ ምንም ውስጥ ያልነበረ ገብቶ ቢታገል እሰየው እንኳን ተቀላቀልከን ነው እንጂ የሚባለው እንዴ ለምን ትታገላለህ? ትናንትና ማን ነበርክ እየተባለ እንዴ ትናንትና ከእነሱ ጋር አብረው ሰው የነበሩን ሰዎች አበባ ሰጥተን እየተቀበልን እያለን ትግል ውስጥ እንዲገቡ እያደረግን አይደለም እንዴ? እና እኔ የዚህ ጥያቄ አግባብነቱም አይታይም። ተራ ይሄ ያረጀ ያፈጀ ኋላ ቀር የሆነ እንዳውም ሰዎችን ከዛ ያሉ ሰዎች even የእነሱ መሀል ያሉ ሰዎችን ወደዚህ ትግል እንዲገቡ ማድረግ ሲገባ እኛ ሳማውን ትግል ውስጥ እንዳልነበረ እነሱ ለትግሉ credit የሚወስዱ ሌላው ሰው ግን ሳይታገል እንደነበር አድርጎ እንደ አስተያየት መስጠትና የሰዎችን ስሜት መንካት አግባብነት የሌለው እንደው ተስፋ የሚያስቆርጥ ለማስቆረጥ የሚደረግ ጥረት ካልሆነ በስተቀር እኔ ጥቅሙ አይታይም። ማንም ኢትዮጵያዊ ነገ ልታገል ብሎ ከተነሳ እሰየው ብሎ መቀበል ነው የሚገባው እንጂ እንዲህ ነበርክ እንዲህ አልነበርክም እንዲህ አልነበርክም for that matter እኔ in terms of እንደ ኢትዮጵያዊ ፍስሐ ማን እንደነበር የኢትዮጵያ ሕዝብ በሙሉ የሚመሰክርለት ሰው ስለሆንኩኝ አላፍርም። እኔም በሙያዬ በማደርገው በነበርኩበት area ላይ ከማንም ያልተናነሰ ትግል አድርጌያለሁ።
መልካም ዶክተር ፍስሐ፣ የሽግግር ምክር ቤት ስታቋቁሙ ስንት ናችሁ? ቀደም ገልጸውታል። የተገለሉ ፓርቲዎችን አንድ ላይ አድርጎ አርቆ ትግልን በጋራ ለመታገል ነው እየተነሳ ነው ብለዋል። ስንት ናችሁ የሽግግር መንግስትን እየሰራችሁ ያላችሁት?
በመጀመሪያ ደረጃ አሁንም ላርመው፣ ይሄን interview ልሰጥ ስነሳ ያው ተናግሬዋለሁ። መጀመሪያ የሽግግር መንግስት አይደለም ያለ አንድ፣ ሁለተኛ የሽግግር ምክር ቤት ነው። ይሄ የሽግግር ምክር ቤቱም ደግሞ አልተቋቋመም። አሁንም please ይታረምልኝ። የሽግግር መንግስት አይደለም፣ የሽግግር ምክር ቤቱ አልተቋቋመም።
እሺ።
ገና ነው የሚቋቋመው። ስንት ናችሁ ለተባለው steering ኮሚቴ ውስጥ ወደ 15 የምንጠጋ ነበር፣ እየሰራን አለን። ይሄ ደግሞ የምንተዋወቅ አንዳንድ ሰዎች ባላቸው contribution ምናምን ይህን በጋ እኛ just mobilize እያደረግን ያለን። አሁን ከዛ እነዛ 15 ሰዎች አልፈን በየከተማው almost ከ15 ከተሞች አካባቢ ተቋቁሟል chapter ኦች። ከ50 ምናምን ከተሞች ውስጥ ናቸው አሁን መጥተው ተወካዮች መጥተው እነዚህ ማቋቋም የሚፈልጉ ሰዎች መምጣት ይችላል። Open መጥተው እናቋቋም ዳላስ ላይ እያለን ያለን እና አሁን ገና የማቋቋም እንቅስቃሴ እየተከናወነ ያለ። እንደ ሌሎች እኮ እኛም ድርጅት አቋቁመናል ማለት እንችላለን። ያንን መንገድ መከተል አልፈልግም። ህዝቡ ራሱ ከ grassroot ተነስቶ ራሱ ያቋቁመው ብለን ነው እኛ አሁን እየሰራን ያለ ነው። ህዝቡን እያሰባሰብን ነው እናቋቁም እያልን ጥሪ እያቀረብን ያለ ነው እና ምክር ቤቱ መንግስቱ አይደለም፣ ምክር ቤቱ አልተቋቋመም። በማቋቋም ሂደት ላይ ነው ያለ ነው። እኛ ደግሞ as a group ሰዎች ይህንን ስራ ይህን ኃላፊነት ወስደን አሁን ካለበት እስከሚቋቋም ድረስ ህዝቡን organize የማድረግ ስራ እየሰራን ያለን steering ኮሚቴ ያለው።
አሃ፣ ስልጣን ለህዝብ ሰጥታችሁ ህዝቡ ራሱ የራሱን ይምረጥና ራሱን ያቋቁም ነው። መልካም ዶክተር ፍስሐ፣
Exactly. እኛ እዚህ ውስጥ ምንም role የለንም ከማስተባበር በስተቀር።
መልካም ዶክተር ፍስሐ፣ እንግዲህ ቅድም እንደገለጹት የተገለሉ ፓርቲዎችን አንድ ላይ ወደ ላይ አምጥቶ ህዝብን የሽግግር ምክር ቤትን ካቋቋማችሁ ወደፊት የሚደረገውን ነገር ለህዝብ ስልጣን ለመስጠት ነው እየተንቀሳቀሳችሁ ያላችሁት። ሌላው ግን በኢትዮጵያ አንድነት እናንተ እየተንቀሳቀሳችሁ ነው ያላችሁት። ለምሳሌ በኦሮሞ ህዝብ ዘንድ ስንመለከተው የራስን እድል በራስ የመወሰን ጉዳይ ነገር አለ። እንዴት ታጣጥሙታላችሁ? ይሄ ነገር ለእናንተ እንቅፋት አይሆንም? ከነሱ ጋር ስለመስራት አስባችሁ ይሆን?
እኛ ከማንም ይሄ platform ኢትዮጵያ በሚለው concept ላይ ነው የምናወራ ያለ ነው። የኦሮሞ ነጻነት ግንባርም በዚህ ጉዳይ ላይ ገብቶ ለህዝቡ አስረድቶ somehow ያለውን concept ያለውን አመለካከት ወይንም ደግሞ ህዝቡ ደግሞ እንደገና እሱን አስረድቶት ማለት ነው በዚህ ጉዳይ ላይ ተመካክሮ ማለት ነው somehow ወደፊት ለመሄድ ካሰበ እነሱም መጥተው እዛ ጉባኤ ላይ ተሳትፎ ማለት ነው አቋማቸውን ለህዝብ ማስረዳት ይችላል። እኛ በዚህ ሰዓት እገሌ ይግባ እገሌ አይግባ አንልም። አንድ ነገር ነው የተናገር፣ ያ ስርዓት መጣል የሚፈልግ ማናቸውም ወገን መጥቶ እዛ አጀንዳ ላይ ብቻ ነው የምናወራው። ከዛ በተረፈ ባለው አጀንዳ ላይ ሽግግሩ እንዴት ይሁን፣ አሁን አንተ ያነሳው አይነት ጥያቄ እንዴት ይስተናገድ የሚለውን መጥተው ይወያዩ፣ ከህዝቡ ጋር ይምከሩ፣ ከሌሎች ፓርቲዎች ጋር መጥተው ይከራከሩ። በቃ ዳስለው ይሄ civilized የሆነ ወይ መገንጠል መብታችን እስከ መገንጠል ድረስ መሄድ አለብን ብሎ የሚከራከሩ ፓርቲዎች መጥተው ይከራከሩ። ያው have no problem። እና what we are saying is እኛ አስተባባሪዎች ነን። እገሌ ይግባ፣ እገሌ አይግባ፣ እገሌ ይምጣ፣ እገሌ ትክክለኛ ነው የሚል ፍርድ ሰጪዎችም አይደለም። ማንንም ፍርድ አንሰጥም። ግን ወደድን ጠላን በሀገራችን ጉዳይ ላይ መመካከር መቻል አለብን። በጋራ መስራት መቻል አለብን። ስለዚህ ይምጡ፣ ይምከሩ፣ ያሰሙን ምን ለማለት እንደሚፈልግ፣ እኛም ደግሞ ምን ለማለት እንደምንፈልግ እንንገራቸው። ከዛ በኋላ የሚወስነው እንወስናለን። ከዛ በኋላ የሚደረጉ እናደርጋለን። አብረው ተባብረው መቀጠል ከፈለጉ ይቀጥላሉ። አይ የእኛ መድረክ አይደለም አያዋጣ የሚሉ ከሆነ የራሳቸው ውሳኔ ነው። በእኛ በኩል ግን ማድረግ ያለብን ሁሉም ወገኖች ይህንን ስርዓት ለመጣል የሚፈልጉ ማናቸውም ወገኖች ይሄ መለወጥ አለበት፣ በሀገራችን ያለ justice የሚመጣ የሚያምን ከሆነ ይምጣ። ከዛ በተረፈ እንግዲህ በግለሰብ ደረጃ ያለንን አቋም እኛም ደግሞ express እናደርጋለን ስብሰባው። የእኛ role ግን ሁሉንም ማሰባሰብ ነው።
ዶክተር ፍስሐ፣ ይሄን ጥያቄ ያነሳሁት ለምንድን ነው? ምናልባት ጥሪ ካደረጋችሁላቸው እንዲገልጹልኝ ነው። ሁለተኛ ደግሞ ያነሳሁት ዋና ነገር ስንመለከት ከዚህ በፊት የሌላ ፓርቲዎች በኢትዮጵያ ድርድር የለም፣ ያለ ኢትዮጵያ አንድም ነገር የለም ሲሉ ስለሰማን ምናልባት እናንተ ከዚህ ጋር እንዴት ታካሂዱታላችሁ ለማለት ነው።
ይህንን በተመለከተ ስለ ግል ብትጠይቀኝ ስለ ግሌ መናገር እችላለሁ። ስለ ይህን ግን ብትጠይቀኝ እኔ ባልተቋቋመ institution ላይ ስለ አጀንዳ ቀርጬ በዚህ ጉዳይ ላይ ድርድር አለ የለም ብዬ መከራከር አልችልም። እንደ ፍስሐ ግን ከጠየቀኝ በሀገሬ ጉዳይ ላይ እና በሀገሬ አንድነትና ሉዓላዊነት ላይ እኔ personally አልደራደርም።
እሺ።
ይሄ ግል አስተሳሰቤ፣ እሱ አቋሜን ሄጄ ስብሰባ ላይ እገልጻለሁ። ኦነግም ወይም ሌላ የምትለው ድርጅት መጥቶ ደግሞ ለስብሰባ ላይ ራሱን አቋም ይግለጽ።
እኛ ግን ዋናው ነገር ያለው እስቲ እንሰባሰብና መጀመሪያ ላይ ምን እንደምንባባል እንሰማ ነው። ያ በዛ ላይ አጀንዳችንን እንቀርጻለን። ያንን ለማድረግ ግን መጀመሪያ ሳትገናኝ እኮ መነጋገርም አትችልም። ወደ compromise ትደራረጋለህ፣ ወደሚቀጥለው ትሄዳለህ፣ ወይ አንዱ የሌላውን ይቀበላል። ይሄ የሚባለው ነገር ስትገናኝ ነው መነጋገር። እና በእኛ በኩል ጥሪ አስተላልፈናል ለሁሉም ወገኖች። ይህም ነገር ማንንም ከማንንም አልኩ እኮ እኛ ገሌ ትክክል ነው ገሌ ትክክል ነው አይደለም የሚል label የማድረግ mandate የለንም። Who are we? እኔ ገሌ ትክክል ነው፣ ግንቦት ሰባት ትክክል ነው ይሄኛው ኢህአፓ ነው፣ መድረክ ነው፣ መድን ነው፣ whatever ብዬ ልናገር ስልጣኑ መብት የለኝም። የእኛ አቋም እንደ ቀና ኢትዮጵያ ኑ ውስጥ ተሰባሰቡና በልዩነታችን መካከል በጋራ ልንሰራ የምንችልበት መድረኩ፣ እድሉ፣ opportunity ው ይኖራል ወይ ብለን እሱ ነው facilitate እያደረግን። What's so wrong about that? ይምጡ። ሳማ በልዩነታቸው መካከል አብረው ሊሰሩበት የሚችሉበት መንገድ ካለ እሰየው፣ ማን ይጠላል? ያንን ነው facilitate እያደረግን ያለ ነው። ስለዚህ በአቋም ደረጃ ማንንም exclude አናደርግም። ማንንም except ይሄ ስርዓት ትክክል ነው ብሎ like ይሄ ያለው ነገር ሁኔታ ይቀጥል ብሎ የሚከራከር ካልሆነ በስተቀር፣ እንደሱ ከሆነ የዚህ የ NTC መቋቋም ትርጉምም የለውም። እነሱ ካልሆነ በስተቀር ከዛ ውጭ ማንም ኢትዮጵያ ውስጥ ለውጥ መምጣት አለበት። Somehow በሀገራችን fairness፣ justice፣ equality ምን የምንላቸው ሀገሪቱ ውስጥ የሉ የምንላቸው ነገሮች መምጣት አለበት የሚሉ ወገኖች ከየትም አቅጣጫ ይምጡ፣ ከየትም አቅጣጫ ይምጡ፣ እዛ ስብሰባ ላይ ይፋጭ። That's what we want። ዴሞክራሲ ማለት እሱ ነው።
መልካም ዶክተር ፍስሐ፣ የዛች ሀገር ችግር እንዴት ይፈታል ብለው ያስባሉ? እስኪ እርስዎ።
ቀና መልስ መልስል በቀናነት ብቻ። እውነተኛና ቀና ከሆነ መልሱ በጣም ቀላል ነው፣ ይፈታል። እውነተኛና ቀና ከሆነ እግዚአብሔር መልሱን ያሳየናል። Plus ለመተባበር፣ በጋራ ለመስራት፣ ራሳችንን ሀገራችንን ከራሳችን በላይ፣ ከራሳችን ፍላጎት፣ ከራሳችን አመለካከት፣ ከራሳችን እኛ ካልነው እኔ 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 ከሚለው አመለካከትና ተግባር በላይ ካረግናት ይህ ቀናነት ብዬ ማስቀምጠው ነጥብ ነው። የሀገራችን ችግር መፍትሄ ያገኛል። ነገ ለውጥም ቢመጣ ስልጣን የሚይዙት whoever they are በፖለቲካ ፓርቲ ደራጅ የሚሆኑት እነሱ በህዝብ ምርጫ ስልጣን ሲይዙ ቀናነት ካለ፣ ህዝቡ ቀናነት ካለ መፍትሄ ይኖራል። ሀገራችን እኮ ያጣች ሀገር አይደለችም። አመራርና ቀናነት የጠፋበት ሀገር በመሆኑ፣ መሪ የጠፋበት ሀገር፣ ጥሩ ቀና መሪ ለህዝብ የሚያስብ በመሆኑ ነው ይህ ሁሉ ችግር እየደረሰብን ያለ ነው እንጂ እውነቴን ነው የምልህ። በቃ ቴዲ ሰሞኑን የዘፈነው ዘፈን አለ አይደለም? አፈር ይዞ አረንጓዴ ለምንድን ነው የራበው ሆዴ ያለ የተባለባት ሀገር ናት። እና ከዛ አኳያ ቀናነት የጠፋው ቀናነትን ለማምጣት ነው በሀገራችን የምንታገል የሚያደው።
መልካም ዶክተር፣ እስኪ የኢትዮጵያን ኢኮኖሚ እርስዎ እንዴት ይገመግሙታል? በአሁኑ ሰዓት ያለውን አንደኛ ኢህአዴግ 11% ኢትዮጵያ ያድጋለች፣ እንደውም ትርፈ ምርት የሚባለውን ነገር መላው የኢትዮጵያ ሕዝብ እየደረሰው ነው እየተባለ ያለውና ስንመለከት በሌላ አንጻር ደግሞ የኢትዮጵያ ሕዝብ እየተራበ፣ እየተቸገረ፣ እየተሰደደ ነው ያለው። ይሄ ነገር እርስዎ እንዴት ይገመግሙታል?
መለስከው እኮ አንተ ራስህ። ትርፈ ምርት ካለ መለስ እዚህ ከኦባማ ጋር ስለ food security እና ስለ ምግብ እርዳታ ለመለመለም ይመጣል። በመጀመሪያ ደረጃ የኢኮኖሚ እድገት የመኖር 10%፣ 7%፣ 11% whatever እስከ ደርግ ጊዜ ጀምሮ ሲጠራ የነበረ ሂደት ነው። ደርግም በ20%፣ 30% አደገ ሲለን ነበረ። አሁንም እንደዚህ አይነት የኢኮኖሚ እድገት ሊያድግ ይችላል። Natural thing። የህዝብ ቁጥር እያደገ እስካለ ድረስ production whatever እያደገ ይመጣል። It's natural thing። ኢህአዴግ credit ሊወስድበት የሚገባው ጉዳይ አይደለም። ከዛ አኳያ ግን ኢኮኖሚ በትክክል አደገ የሚባለው middle class መፍጠር የሚችል ኢኮኖሚ፣ ማለትም middle class ማለት አብዛኛው ህዝብ ወደ ድህነት ወደ ታች እየሄደ ሳይሆን አብዛኛው ህዝብ ከድህነት እየወጣ በሚሄድበት ሁኔታ ነው። አሁን እያየነው ባለነው ሁኔታ even middle class የነበረው ድሮ የምናውቀው middle class አሁን እየጠፋ ነው፣ ወደ ድህነት ውስጥ እየገባ ነው። ያ ጥቂት ሀብታሞች አሉ ተጠቃሚ የሆኑት ህዝብ ቁጥሩን ከማደጉ አኳያ፣ ኢኮኖሚውን ከማደጉ አኳያ። As far as I'm concerned እኔ ጭፍን የኢኮኖሚ አላደገም ለማለት ይሄ አይኔን ለመጨፈን አይደለም የምናገረው። ያስ የኢኮኖሚ እድገት አለ። የኢኮኖሚ እድገት ግን relative ኢኮኖሚ እድገት ነው እንጂ ምንለው የኢኮኖሚ እድገት ከምን ላይ ነው? Base ኡ ምን ላይ ነው ማሰብ። 1% የአሜሪካን ኢኮኖሚ እድገት 100% የኢትዮጵያ ኢኮኖሚ መቶ አለም ከ1000% የኢትዮጵያ ኢኮኖሚ እድገት በላይ ነው። ገብቶሃል? Base ኡ ማለት ነው። እና አንዳንዶቻችን ስንቀልድ 10% ከምን ላይ ነው ይባላል። 10% ከዜሮ ላይ ከሆነ ዜሮ ነው ማለት ነው። ገብቶሃል ማለት የፈለጉት። ስለዚህ ለእኔ Percent እንደፈለግከው interpret ልታደርገው የምችለው ነገር ነው። በነገራችን ላይ ይሄ የሚባለው percentage ራሱ ብዙ አከራካሪ ነው በብዙ ኢኮኖሚስቶች ዙሪያ። ግን still whatever ኢህአዴግ እንደው 10% አደገ ወይም የመንግስት World Bank ም IMF ም ምናምንም እንደዚህ ያለ ምናምን ብሎ እንኳን ስታቲስቲክስ ቢያቀርብልን የኛ argument ግን as far as we are concerned middle class ሊፈጥር ያልቻለ ኢኮኖሚ እድገት ብለን ነው ወይም distributed እስካልሆነ ድረስ ለህዝቡ እኔ personally ኢኮኖሚ እድገት ብዬ define አላደረገውም።
ዶክተር ፍስሐ፣ በተለይ በቢዝነሱ ላይ የሆነ ቢዝነስ ሲከፈት የኢህአዴግ ባለስልጣናት እንደውም የጠቅላይ ሚኒስትሩ ባለቤት share ትጠይቃለች ይባላል። ምናልባት እርስዎ ተጠይቀው ይሆን በ percent?
እኔ በ percent ቀጥታ የጠየቀችኝ ነገር የለም። የማውቀው ነገር ግን በተለይ የሴቶችን የነጻ ትምህርት ፕሮጀክት ለማንቀሳቀስ ባደረግኩት ሂደት እንዳዘጋችን ነው እንዳስቆመችን ነው የማውቀው። አንደኛ። ሁለተኛ እስከማውቀው ድረስ ያው በጣም ብዙ የምናውቃቸው ሰዎች በ overnight millionaire ኦች፣ multi millionaire ኦች የሚሆኑ ሰዎች ያው ግንኙነት ያላቸው ሰዎች እንደሆኑ እናውቃለን። Personal በግል ደረጃ የማውቃቸው ሰዎች አሉ። ሶስተኛ አንተ የእነሱ ደጋፊ እስካልሆንክ ድረስ እስካሁን ድረስ ኢትዮጵያ ውስጥ በሙሉ እንቁጠር ትልቅ ደረጃ ቢዝነስ ደርሰው ግን የወያኔ ወይም የኢህአዴግ ደጋፊ ያልሆኑ businessmen ኦች ሰዎች የት ናቸው ያሉት የሚለውን ነገር እስኪ ወደኋላ ሄደን እናጥና። በሙሉ ወይ ታስረዋል፣ ወይ ከሀገር ታስረው ከአንድ ዘጋባቸው ተደርጓል፣ ወይ ከሀገር ጥለው ወጥተዋል። ስለዚህ በአጠቃላይ ይሄ አንተ ላልከው ጥያቄ indirect እንትን የሚል ግን personally እኔን በተመለከተ ከእሷ ጋር የነበረኝ ግንኙነት የለም። እንዳልዘጋች ግን አውቃለሁ።
በምን ምክንያት ነው እንዲዘጋ ያደረገችው ዶክተር?
ወያኔ ስላልሆንኩ ብቻ።
እነሱ ግን ያቀረቡሎት ወረቀት ለምሳሌ ይሄ ይሄ ነገር መሆን የለበትም ነው ወይስ የአባል ደብተር ተልኮሎት ይሆን?
Indirectly እኮ ብዙ ጫና ይደረግብሃል። በሰዎችም በምንም በምንም ትከፋል አባል እንድትሆን። በተለያዩ ዝግጅቶች ወያኔ ነበር የሚሉ ሰዎች በአስራ ምናምን አመት ውስጥ አንድ ወያኔ ያዘጋጀው ዝግጅት ላይ ተገኝቶ ብር ሰጣለሁ ሲል የሰማው ሰው ካለ እስኪ ይናገር። አሁን እኔ እንደማውቀው። ስለዚህ as far as I'm concerned አንተ እንዳልከው ጫናዎች ይኖሩባል በሰዎች በምናምን፣ ሌላው ደግሞ በቢዝነስ ይመጣባል። Like if you're not እንትን የምታደርጋቸው ነገሮች በሙሉ ወደፊት እንዳየት የሚደረገው። ስለዚህ ያለህ ምርጫ ቀጥ ብለህ ሄደህ ለምነህ በቃ ወይም ሳማ ወይ እነሱን ሰዎች contact አድርገህ ያው የምታደርገውን ነገር ታደርጋለህ። ከዛ በኋላ መንገዱ ይደረግልሃል። እኔ ደግሞ ለህሊና የምቆም ሰው እንጂ ለገንዘብ የምቆም ሰው ስላልሆንኩ አላደረግኩትም። ብዙዎቻችን ደግሞ ለህሊናችን የቆምነው ወይ እስር ቤት ነው ወይ ከሀገር ወጥተናል ወይ ከእስር እንዲዘ ቢዝነስ በዚህ በዚህ ተደርጎ እንዲዘጉ ተደርጓል። That's what I know።
መልካም ዶክተር፣ ወደፊት እንግዲህ እቅዳችሁ ምን እንደሆነ እስኪ ለአድማጮቻችን እንዲያብራሩ እፈልጋለሁ። ምን አስባችኋል?
እሺ፣ የምናስባቸዋል ለተባለው የኢትዮጵያ ሕዝብ አጠቃላይ ውጭ ያለው ወገኖችም ሀገር ውስጥ ያለው ወገኖቻችን በቀናል፣ እውነቴን ነው የምልህ፣ በቀናል ሌላ ምንም ነገር ሳናስብ ሀገራችን ብቻ፣ ሀገራችን የምንወድ ከሆነ ሀገራችን ኢትዮጵያዊነት የምንለው ስያሜ አብሮ ከላያችን ላይ የሚችለውን ኃላፊነት እና ግዴታ ግንዛቤ ውስጥ በማስገባት ወደ ትግል ለማስገባት እየታገልን ያለ ነው። ምንም የፖለቲካ አጀንዳ ሳይኖረን፣ የሃይማኖት፣ የዘር፣ የጎሳ የምናምን ልዩነት ሳይኖረን ኢትዮጵያዊነት ለሀገራችን፣ ለክብራችን፣ ለማንም ሳንል ለራሳችን እያንዳንዳችን ወደ ትግል ማስገባት ነው ዋናው የኛ ትኩረትና እንትን የትግል አቅጣጫ። በቃ ህዝቡ የሀገሬ ጉዳይ ያገባኛል እኔም ብሎ እንዲነሳ ማድረግ ነው። ይሄ የ major ስራችን ነው። ከዛ ባሻገር በተቻለ መጠን ሁላችንም ለአንድ ዓላማ የምንታገል ሰዎች እርስ በራሳችን ላይ አፈሙዛችን ከምናዞር ሁላችንም የምንኖረውን የትግል አቅጣጫችን የምንወረውረውን ድንጋይ ወደ እዛ ወደ ስርዓቱ ላይ ይሆን ብለን ትብብር መፍጠር ነው። ሌላው ትግል በእረፍትና በስብሰባ አይደለም ለውጥ የሚመጣው። ትግል ተጨባጭ በሆኑ የትግል እንቅስቃሴዎች። ስለዚህ የትግል መርሃ ግብር እናወጣለን፣ ምን መሆን እንዳለበት ሁሉም ያን የትግል መርሃ ግብር ተወያይቶበት ምን ማድረግ እንዳለበት የራሱን ሚና አውቆ እንዲያጸድቀውና ወደ ተግባር ልንገባ ተጠያቂነት ከምንም በላይ ነው። Okay እንሰራለን ብላችኋል፣ የት አለ በ3 ወር ውስጥ ምን አደረጋችሁ ብሎ ተጠያቂነት የሚኖርበትን transparent የሆነ አሰራር ለመፍጠር ነው እየታገልን ያለ ነው። እና አንደኛ ህዝቡ ያላቀፈው ትግል የትም ሊሄድ አይችልም። ህዝቡ ሲያቅፈው ደግሞ በ commitment፣ በ full commitment መሆን አለበት እንጂ የ lip service ዝም ብሎ ስሜታዊነት emotional የሆነ ትግልን አቅፋለሁ ይደግፋል የሚል መሆን የለበትም። እና ለዛ full time መስራት የሚገባውን ስራ ግልጽ የሆነ ህዝቡ የተሳተፈበት plan of action አውጥተን Implement አድርገን ለውጥ እናመጣለን። እኛ ይሄን ለማድረግ ነው እያሰብን ያለነው።
መልካም ዶክተር ፍስሐ፣ እንግዲህ ይሄን ጥያቄ የማነሳሎት ማለት ሌላ ፓርቲዎች ስንመለከት እኛ የያዝነውን አጀንዳ ካልተከተላችሁ ሞተን እንገኛለን፣ የአቋማችሁን ቀይሩ፣ የእናንተን አጀንዳ ቀይሩ የሚሉ ብዙዎች ፖለቲከኞች ስለገጠሙ ስላየን ነው። እናንተ ደግሞ ማንኛውም ፓርቲ መጥቶ ተካፍሎ የራሱን ልዩነት አምኖ መታገል በጋራ መታገል እንችላለን እያላችሁን ያላችሁት እንግዲህ ይሄ ለየት የሚያደርጋችሁ ይመስለኛል። እንግዲህ በመጨረሻ ለመላው ሕዝብ ሊያስተላልፉ የሚፈልጉት መልእክት ካለ እድሉ ሰጥታለሁ። ግን አንድ ጥያቄ አንስቼ ነው የምመልስልዎት። ዶክተር ፍስሐ ከ20 ዓመት በኋላ ይሄንን እድል በመስንትን በማለት አገር ጥለው ወጥተው እንቅስቃሴ በማድረግዎት አልዘገዩም? ዘገዩ ቢባሉ ምን መልስ ይመልሳሉ?
አልዘገየውም። ለምን ብትለኝ አገሬ ቁጭ ብዬ ለሀገሬ ስሰራ contribute ሳደርግ የነበርኩ ሰው ነኝ። ስለዚህ ከዛ አኳያ እኔ ዘገየው አለም እንደ ፖለቲካ የፖለቲካ ትግል ውስጥ ገብተው እንደ ህዝብ እንደ ፊት ለፊት ማለት ነው። አሁን ፖለቲካ ትግል ሳልለው ያው እንደ activism የ human right መረገጡ ጋር ላይ መንግስት ይሄን ሁሉ ሲሰራ like no እኔ በራሴ በምሰራው field ላይ ብቻ ሰርቼ የራሴን contribution ካረኩኝ የራሴን ትግል ካረኩ ይበቃኛል narrow በማሰብ ረገድ እኔ ራስ እስከዛሬ ድረስ ይቆጨኛልም። አሁንም ተናግሬዋለሁ። ህዝብ whatever it is እንደ ህዝብ አያገባኝም ብለህ ከጎን ተጋርቆ ቁጭ ብሎ በማየቱ ይቅርታ የሚጠየቅበት ጉዳይ ነው። ይህን ሁላችንም ብናደርግ ዛሬ እኔ ከሚያደርጉት ተሽያለሁ። ስለዚህ በዛ ሁኔታ ካየው ያዝ maybe ዘግይቻለሁ ማለት ይችላል። እንደ ዜጋ ግን ለማድረግ contribute ላደረጉ ለሀገሩ contribute እንዳደረገ ሰው ካየኝ ደግሞ ለሀገሬ ከምንም አንተ አምስት የራስን ሁለትና ሶስት ልጆች ማስተማር ከባድ ነው። እነዚህ 25,000 ኢትዮጵያውያን እኮ ምንም የትምህርት እድል ጭላንጭል ባልነበረበት ሰዓት ከጉልት አንስተህ ከምን አንስተህ ማስተማር መቻል፣ prostitute የነበረ ሰውን የነበረችን ልጅ ህይወት መቀየር መቻል ትልቅ ነገር ነው። 5,000 ልጆችን እኔ ቤት ሳይኖረኝ ኑሮ ሳይኖረኝ አስተምሬያለሁ። ሀገሬ ትልቅ contribution ነው። ማን አንድ ኢትዮጵያዊ እናረክ የሚል ካለ አምጣና አቅርብልኝ። ስለዚህ ሁሉም ሰው ውጭ ወጥቶ ፖለቲከኛ ሆኖ መታገል የለበትም። በሀገሩ ጉዳይ ብዙ ሰው ፖለቲከኛም ሰው የሀገሩን የህዝቡን ዛሬ ምግብ ያልነበረውን ሰው ህይወቱ የተበላሸውን ሰው መቀየር መቻል ራሱ ለሀገር ትግል ማለት ነው፣ ለሀገር contribute ማለት ነው። ስለዚህ በዛ አኳያ እኔ as far as I'm concerned contribute አድርጌያለሁ ብዬ ነው የማምነው። እና መጨረሻ ላይ ለሀገራችን ለህዝቡ የምታስተላልፈው መልእክት ላልከው እናት ሀገራችን የማንም አይደለች፣ እያንዳንዳችን ሀገር ማለት እኮ እያንዳንዳችን ተሰብስበን ነው ሀገር ማለት ነው። ሀገራችን ስትጠፋ፣ ህዝባችን ሲጠፋ ከዳር ቁጭ ብሎ ማየት irresponsible ነው። እንደ አንድ ሰው ያ ሁኔታ እየሆነ እያየ አይ እኔ አያገባኝም ብሎ ፊቱን አዙሮ መቀመጥ እኔ በጣም ከፍተኛ የሆነ ኃላፊነት የጎደለው አካሄድ እና ያ የትም ሊያደርሰን እንደማይችል አይተነዋል። እና ለወገኖቼ ማስተላለፍ የምፈልገው መልዕክት ነገም ሌላ ቀን ነው። ስለዚህ ይህን opportunity miss አናርግ። Please join this movement። በማናቸውም ሁኔታ ይሄ movement እንኳን አይሆንም የሚባልም ከሆነ whatever it is በግላችን ልናደርግ የምንችለው እና ብቻ በአሁኑ ሰዓት የሀገራችን ጉዳይ እየጠፋ ሁሉ ነገር ትርምስምስ እየወጣ ነገ ከሚቆጨን አያገባንም ብለን የመቀመጡን ነገር እንቀይር እባካችሁ ወገኖች። ይሄ በታሪክም በምንም በተጠያቂነት ኃላፊነት የሚያድን ጉዳይ እንዳልሆነ ላረጋግጥላችሁ እወዳለሁ። ስለዚህ እባካችሁ ይሄ አያገባኝም ብሎ ከዳር መመልከት በሀገራችን ጉዳይ ሀገራችን ማለት እናንተ ናችሁና አደራ ባካችሁ ማድረግ የሚገባችሁ የኢትዮጵያዊነት ግዴታችሁን ተወጡ ብዬ ነው መልዕክት ማስተላለፈው።
ብዙ ሰዎች ዶክተር ፍስሐን ወይም ተማሪዎቻቸው አባታችን ናቸው ሲሉ ይደመጣሉ። የዩኒቲ ዩኒቨርሲቲ መምህር ዶክተር ፍስሐ እንደውም ብዙ ተማሪዎቻቸው አንተ ዶክተር ፍስሐ እያሉ አንተ እስከ ማለት እስከ ማቆላመጥ ይጠሯቸዋል፣ አባታችንም ይሏቸዋል። ዶክተር ፍስሐ ስለ ጊዜዎት በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ። እንግዲህ እድሜ ይስጥልኝ እላለሁ ዶክተር።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ፣ እናንተንም አመሰግናለሁ። ቅድም እንዳልከው ዶክተር ብቻ ሳይሆን ፊሽ ጭምር ነው የሚሉኝ ብዙዎቹ ተማሪዎቼ። ስለዚህ ለሰጣችሁ ክብር አመሰግናለሁ። እናንተም ስራችሁ የተቃና እንዲሆን እመኝላችኋለሁ።
Geerargeerannaan jedhuuti geerarii maalla gorsuuti dhiira garaanuun obsuuti daadhiidhaan nu dhugay. Aariidhaan guggubaati yookaan daadhii kanaafootti yookaan aarii garaa ta'uutti dhiisaa sanfarda finnaan disoon farda galchi.
አድማጮቻችን እንግዲህ ለእናንተ ያልነውን ዝግጅት እዚህ ላይ አብቅተናል። ይህንን ሙዚቃ በመጋበዝ እንሰናበታችኋለን። ሳምንቱን ሙሉ መልካሙን እየተመኘንላችሁ እስከ ሳምንት
መልካም ሳምንት። በጌሬርሳው ዜማ እንሰናበታለን። ሰላም።
Biyya baakiyyaa irratti itti dubbachuuf dhugaa dhabee ni taa'u barcuma dhabee ni kabaja nama dhabee. Jiraachuuf jiruu dhabee ni barreen gaddaan akkasii itti baaranni sakkaasuma atti baaruma baraan taane itti tajaajiltu keessumaa. Tajaajiltu keessumaa ani kubuu diddeen boorri koo ati dhumuu didde boonyi koo dhumuu didde boonyi koo dhumuu didde boonyi koo. Shoboko boko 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 male bango mare profesola chubarrasu rigata kormendama adanyatu adibata sibae kalabata kalamofa mudebiu gashabata gashabora yadoora gammoojjii keessa doora yadoora gammoojjii keessa doora. Amma amma amma. Oromoon koloonni boo attattuudhaaf sobduu jibbaa atti naan iyyaana lallabaa atti naamnis maal na tajjabay. Hin callisuufni niyyaa ati takka jaalle waan kiyyaa ati takka sabboonaa biyyaa ati maakka hayyoottan tiyyay.
Akka yaadu garanoo ati tabaatuun karanoo ati duurama bayyana ati bayyana lugaira aturama bayyana dai. Bayyana chugaira atamam geessi yoo tolee ati yoo gallamorrii tolee ati yoo ramna nabjuun tolee ati yoo deemna milkiin tolee yoo deemna milkiin tolee yoo deemna milkiin tolee. Yoo deemna milkiin tolee yoo tolee bamma tola ati gaafa maarama sayyoo ati gaafa maarii waaqayyoo. Gaafa maarii waaqayyoo ati gaafa saana diidalee ati toora moo walii galee ati naada windachi galee mada windachi galee da windachi.